ሻሎም፣ ጸጋና ሰላም ይብዛላችሁ። እንዴት አላችሁ ወገኖቼ ቅዱሳን? ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በተለመዱት አጫጭር መልእክቶች መጥቻለሁ። መልእክቶች እንዲደርሷችሁ subscribe እና የደወል ምልክቱን በመንካት በመነካካት share በማድረግ መልእክቶች እንዲደርሷችሁ አድርጉ። ተባረኩ። ወንድማችሁ አገልጋይ ከፍ ያለው ቱፋ ነኝ። ዛሬ ዘፍጥረት ምዕራፍ 2 ቁጥር 10 ላይ ያለውን ቃል አነሳለሁ። ወንዝም ገነትን ያጠጣ ዘንድ ከኤደን ይወጣ ነበር፣ ከዚያም ለአራት ክፍል ይከፈል ነበር ብሎ ይናገራል። ከዛ የወንዞቹን ስም ይደረድራል። ወንዝ ግን ምድርን ያጠጣ ዘንድ ከየት ነው የሚወጣው ይላል? ከኤደን ይወጣ ነበር ይላል። እግዚአብሔር አምላክም ይላል ቁጥር 8 ላይ በምስራቅ በኤደን ገነት ተከለ፣ የፈጠረውም ሰው ከዚያ አኖረ ይላል። እግዚአብሔር በሕልውና ውስጥ ኤደን ወይም garden ን በዛ ተከለ። ከዛም በኋላ የፈጠረውን ሰው ደግሞ በዛ አኖረ። ከዛ በኋላ ደግሞ ውሃም ወይም ወንዝም ደግሞ ከገነት እየወጣ ምድርን ያጠጣ ነበር ይላል። ሰው ካለበት፣ እግዚአብሔር ካለበትና የእግዚአብሔር አቅርቦት ካለበት ስፍራ ላይ ውሃው ይወጣና ወደ አራቱም አቅጣጫ ይፈልቃል፣ ወደ ምድር ዙሪያ ሁሉ ይሄዳል። ከዚያም ምድርን ያጠጣል ማለት ነው። ምድርን ለማጠጣት ኢየሱስ ክርስቶስ ያድናል። ስለዚህ ሰው በትክክል የእግዚአብሔር ገነትና የእግዚአብሔር ዙፋን ሆኗል። አሁን በአዲስ ኪዳን ስናነብ መጽሐፍ ቅዱስ እኛ የእግዚአብሔር ቤተ መቅደስ እንደሆን፣ የእግዚአብሔር መገኛ እንደሆን፣ የእግዚአብሔር የክብር ዕቃዎች እንደሆን ይናገራል። ስለዚህም እኛ አሁን የእግዚአብሔር ቤተ መቅደስ ስለሆንን ወገኖቼ መንፈስ ቅዱስ ከኛ ውስጥ ነው የሚወጣው ማለት ነው። ሰው መጀመሪያ ከመንፈሱ ራሱ ጠጥቶ ነው ከዛ ለምድሪቱ የሚሆን ነገር የሚለቀው። መጽሐፍ ሲናገር ከገነት የሚወጣ ውሃ ምን እንትን ይላል? ወደ ምድር ሁሉ ይፈልቅና ያጠጣል ይላል። አያችሁ፣ ውሃው ወንዙ መጀመሪያ ገነትን አጠጥቶ ጋርደንን አጠጥቶ ከዛ በኋላ ነው ወደ ምድር ሁሉ ዙሪያ የሚሄደው። እናንተም ቅዱሳን ዛሬ መንፈስ ቅዱስን የተቀበላችሁ ወገኖች ደስ ይበላችሁ። በመንፈስ ቅዱስ የምታምኑ፣ በመንፈስ ቅዱስ የተሞላችሁ ሰዎች እመኑኝ፣ መጀመሪያ መንፈስ ቅዱስ እናንተን አጠጥቶ ነው ከእናንተ አልፎ ወደ ሌላው የሚፈሰው። እኛን አጠጥቶ እኛን አስደስቶ ወደ ሰዎች share የሚያደርገው የኛን ደስታ፣ የኛን ፍቅር፣ የኛን ህይወት ወደ ሌሎች የሚያካፍለው መጀመሪያ እኛን አጠጥቶ ነው። ፍቅር፣ ደስታ፣ ሰላም መገለጫችን በራሱ የመንፈስ ፍሬዎች ይሆናሉ። መገለጫችን ራሱ ደስታ ይሆናል። መጽሐፍ ሲናገር የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነው ይላል። ስለዚህ መጀመሪያ እኛ ደስታ ተሞልተን ሰላም ተሞልተን፣ አይታችሁ ከሆነ ሐዋርያት ሥራን ስታነቡ እነ ቆርኔሌዎስ ቤት ስታዩ ኢትዮጵያዊን ጀንደረባ ሁላቸውም ከተጠመቁ ወይም ጌታን ከተቀበሉ በኋላ ወዲያው ደስ እያላቸው ነው የሚለው። ደስታ የመንፈስ ቅዱስ ፍሬ ነው። ስለዚህ ወገኖቼ ዛሬ እናንተ በክርስቶስ ኢየሱስ ያመናችሁ የመንፈስ ቅዱስ ማደሪያ የሆናችሁ እመኑኝ፣ መንፈስ ቅዱስ መጀመሪያ እናንተን ያጠጣል፣ ከእናንተ ደግሞ ለምድሪቱ ሆኖ ይወጣል። ለምድሪቱ ፈውስ ሆኖ ለምድሪቱ በረከት ሆኖ በእናንተ አልፎ መስራት ይጀምራል። ወንዝም ከገነት ወጥቶ ወደ አራቱም አቅጣጫ ይሄድ ነበረ ማለት ወንዙ ከእግዚአብሔር ሕልውና ይወጣል፣ ገነትን ያጠጣል። ገነትን ካጠጣ በኋላ ወደ አራቱም አቅጣጫ ይፈሳል። እመኑኝ መንፈስ ቅዱስን ዛሬ በእናንተ ሕይወት ውስጥ ለእናንተ ለሚሞተው ሰውነታችሁ ጤና ለሌላችሁ ጤና ይሰጣል። ከዛ ለሌላው ጤና ያስተላልፋል። ሰላም ለሌላችሁ ለእናንተ ሰላምን ይሰጣል። ከዛ ለሌላው ሰላምን ታጋባላችሁ። ደስታ ለሌላችሁ ለእናንተ ደስታን ይሰጣል። ለሌላው ደስታን ታጋባላችሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። ለዚህ ነው ኢየሱስ ክርስቶስ መጥቶ በዮሐንስ ወንጌል ምዕራፍ 7 ቁጥር 35 ላይ እንደዚህ ያለ፣ ማንም የተጠማ ቢኖር አለ ወደ እኔ ይምጣ አለ፣ በእኔ የሚያምን መጽሐፍ እንዳለ አለ የሕይወት ውሃ ወንዝ ከሆዱ ምን ይላል ይፈልቃል። ስለዚህ እኔን ሳያጠጣ እኔን ሳያረካ አልፎ ሌላ ላይ የሚሰራ መንፈስ ቅዱስ የለም። So ወገኖች የዛሬ አንድ ነገር ልንገራችሁ። ለሰዎች ለመጸለያችሁ፣ ሰዎችን ለማስደሰት ከመሄዳችሁ፣ ሰዎችን ለመፈወስ ከመሄዳችን በፊት እኛ ላይ መፈወስ ያለበት እኛ ላይ መለቀቅ ያለበት የመንፈስ ቅዱስ ሕልውና ያስፈልጋል ወገኖቼ። ኢየሱስ ጌታ ነው። እኛ ሳንጠጣ እኛ ሳንረካ ወደ ሌላ አይሄድም። So በትክክል መጀመሪያ እኛ ነን መጠጣት ያለብን። ከኛ ከጠጣን እመኑኝ ሄደን ሌሎቹን የማናጠጣበት፣ እኛ ከረካን ሌሎቹን የማንረካበት፣ እኛ በመንፈስ ቅዱስ ከተደሰተን ሌሎቹን የማናስደስትበት ምንም አይነት ምክንያት የለም። ማንም የተጠማ ቢኖር አለ ወደ እኔ ይምጣ። ከዛሳ መቼም ተጠምቶ ሄዶ ሳይጠጣ አያስተላልፍም። ስለዚህ ይጠጣ። ከየት ነው የሚጠጣው? እዚሁ ውስጥ ነው ያለው። ኢየሱስ ጌታ ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 4 ቁጥር 14 ላይ እኔ የምሰጠው ውሃ አለ፣ ይሄ የዘላለም ሕይወት ነው። እኔ የምሰጠው ውሃ፣ እኔ በምሰጠው ውሃ ውስጥ ደግሞ አለ ለዘላለም ከውስጡ የሚፈልቅ የህይወት ውሃ ወንዝ አለ አለ።
ከዛ ውሃ ውስጥ ሌላ ውሃ ይፈልቃል። ይሄ ውሃ የዘላለም ሕይወት ነው። ከዚህ ከተካፈላችሁት ሕይወት ውስጥ ደግሞ የሚፈልቅ የሕይወት ውሃ ወንዝ አለ። እሱም መንፈስ ቅዱስ ነው። በእኔ የሚያምን እኔ ምንድን ነው ያለው? ወደ እኔ ይምጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል። አያችሁ፣ በክርስቶስ ኢየሱስ ካመን ክርስቶስ ሕይወት ነው። እሱን ከተቀበልን ከሱ የሚወጣው ያ መንፈስ በእኛ አልፎ ብዙዎች ላይ ተጽዕኖ ማምጣት መስራት ይችላል። መጽሐፍ እንዳለ እንደዚሁ ነው። እናንተ የእግዚአብሔር ቤተ መቅደስ ናችሁ ካለ መቅደስ ውስጥ ዙፋኑ አለ። ከዙፋኑ የሚወጣ ውሃ አለ። ከዛው ከመቅደሱ የሚወጣ ውሃ ደግሞ ወደ አራቱም አቅጣጫ ይሄዳል። ምድሪቱን ይፈውሳል። የገባበት ቦታ ሁሉ ባህር ይፈወሳል እንዳለ ሕዝቅኤል ላይ የገባችሁበት ቦታ ሁሉ ከእናንተ የሚወጣው ቃል፣ ከእናንተ የሚወጣ መዝሙር፣ ከኛ የሚወጣ ንግግር እየሄደ በየሰው ውስጥ ፈውስን፣ ተአምራትን፣ ድንቅን ያደርጋል። ዛሬ ይሄን የምትሰሙ ሰዎች እመኑኝ፣ በጌታ በኢየሱስም ደስታ የሌላችሁ ደስታ አጋባባችኋለሁ። ሰላም የሌላችሁ ሰላምን አጋባባችኋለሁ። ኢየሱስ ክርስቶስ ያድናል። ጸጋ ይብዛላችሁ ወገኖቼ። ስለዚህ መንፈስ ቅዱስ ከውስጣችን ነው ያለው። እስራኤል ይከተለው ከነበረው አለት ይጠጣ ነበርና አለቱም ክርስቶስ ነው አለ። ክርስቶስ የት ነው ያለው ሲባል አሁን እኛ ውስጥ ነው ያለው። ስለዚህ አለቱ እኛ ውስጥ ካለ ምንጩም እኛ ውስጥ ነው ያለው። ስለዚህ ምንጩን የምንፈልገው ከዚህ ነው እንጂ ሰዎች ጋር እጅ በማስጫን አይደለም። ምንጩ የሚመጣው ከውስጥ ነው የሚፈልቀው፣ ከውስጥ ነው። ዛሬ መንፈስ ቅዱስን የተራባችሁ፣ መንፈስ ቅዱስን የተጠማችሁ፣ መንፈስ ቅዱስን የናፈቃችሁ ሰዎች እመኑኝ፣ ዛሬ በራችሁን ዘግታችሁ ባላችሁበት ውስጣችሁ አለቱ እንዳለ ክርስቶስ እንዳለ አምናችሁ ከጸለያችሁ ከእናንተ ውስጥ መፍለቅ ይጀምራል። አለቱ እናንተ ውስጥ ነው ያለው። ውጪ አትፈልጉት። ሃይማኖት ነው፣ ውጪ ነው ያላችሁ። እዛ ዋሻ ነው ያለው፣ እዚህ ገደል ነው ያለው፣ ነብይ እንትና ጋር ነው ያለው፣ እንትና እጅ ብጪ ነበር። ይሄን የሚል ሃይማኖት ነው፣ አለማወቅ ነው። በጌታ በኢየሱስም ይሄ ጨለማ ይመታ። አለቱ ውስጣችን ያለው አለቱ ክርስቶስ ነው። እሱ ውስጣችን ካለ ከሱ ደግሞ የሚፈልቅ ውሃ መንፈስ ቅዱስ አለ። ከሱ ደግሞ የምንጠጣውን ውሃ እኛ ደግሞ አልፎ እኛን አጠጥቶ መንፈሱ ለምድር ሁሉ ይሆናል። እንደዚህ ለምድር በረከት እንድትሆኑ ዛሬ ባረኳችሁ። ጸጋና ሰላም ይብዛላችሁ። Share ና subscribe በማድረግ መልእክቶች እንዲደርሷችሁ አድርጉ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። እወዳችኋለሁ። ሻሎም።